ሰላም ጤና ይስጥልኝ ክቡራና ክቡራት ተመልካቾች፣ በያላችሁበት በየሄዳችሁበት ዓለም ጥግ ሁሉ ሰላም ጤና ፍቅር ከእናንተ ጋር እንዲሆን ተመኘው። ይህ አብሮነት ሚዲያ የዩቲዩብ ቻናል ነው። የነሐሴ 11 ቀን የዕለተ ማክሰኞ ለዕለቱ የደረሱኝ አጫጭር ዜናዎችን ይዤ ቀረብኩኝ። እስከ ፍጻሜው አብራችሁን ቆዩ። ክቡራን ተመልካቾች፣ በየዕለቱም ሀገራዊ ሰበር ዜናዎችን፣ ዕለታዊ መረጃዎችንና የተለያዩ ጥቆማዎችን በስልካችሁ በፍጥነት እንዲደርሳችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣዬ ነው። ክቡራን ተመልካቾች፣ የሚከተሉት የዕለቱ አበይት ዋና ዋና ዜናዎች ናቸው። ነሐሴ 10 ቀን 2013 ዓ.ም በክምር ድንጋይና በጠርጠራ ሲቀጠቀጥ የዋለው የጁንታው ኮልኮሌም አብዛኛው ሲደመሰስ በርካታ መሳሪያና መኪኖች ተማርኳል ተብሏል። ጁንታው ሌላ ተጨማሪ አላቂ ጦር ለማምጣት ተገዷልም። ለፕሮፓጋንዳ ሲል ግን ያው እንደለመዱት ከ20 የማይበልጡ ታጣቂዎችን በሌላ አቅጣጫ ሾልከው ጉና አካባቢ በመድረስ ፎቶ መነሳታቸው ተገልጿል። ከደቂቃዎች በኋላ ፎቶ የተነሱት አክተሮች ጭምር ፍጻሜያቸው ሞት እንደሆነባቸውም ተገልጿል። ባለፈው ጋይንት ንፋስ መውጫ ሾልከው ገብተው ፎቶ የተነሱት አክተሮች መደምሰሳቸው ይታወሳል። አሸባሪው TPLF በአማራ ሕዝብ ላይ ቂም እየተወጣ መሆኑን ማሳያዎች አሉ። አማራ ክልል በመውረር ንጹሐንን አማራዎችን እየገደለ ነው። በአሸባሪው TPLF ታጣቂዎች የአማራ ሴቶች እየተደፈሩ ነው። እንዲሁም የአማራ ሕዝብ ንብረት በሰፊው እየተዘረፈ ነው። አሸባሪው TPLF አማራ ክልል በመውረሩም ከ500,000 በላይ ህዝብ እንደተፈናቀለ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ገልጸዋል። በአማራ ክልል በንጹሐን ሰዎች እየደረሰ ያለው ግፍ ማጋለጥ እንዲሁም ሊወገዘው የሚገባ ተግባር መሆኑን አቶ አገኘሁ ተሻገር ገልጸዋል። አሸባሪው ትህነግ ንጹሐንን በተናጠል ከመግደል አልፎም መንደሩ በከባድ መሳሪያ ማውደሙ ተገለጸም። አሸባሪው ትህነግ አጋምሳ ከተማ አቅራቢያም የምትገኝን አንዲት ጎጥ በመድፍ በመደብደብ እንዳወደማት፣ በዚህም ቁጥራቸው የማይታወቅ የአማራ አርሶ አደሮች እንደተገደሉ የእንግሊዙ ዘ ቴሌግራፍ ዘግቧል። ጋዜጣው ውድመቱን የሚያሳይ የሳተላይት ምስል ጋርም አያይዞ ነው ዘገባውን የሰራው። ኢትዮጵያ ውስጥ የቀሩንን መሬቶች አንድም በድርድር ወይንም በሌላ አማራጮች እንመልሳቸዋለን ሲሉ የሱዳን የሽግግር ምክር ቤት ሊቀመንበሩና የመከላከያ አዛዡ አብዱል ፈታህ ቡርሃን ተናገሩ። ከኢትዮጵያ በወረራ በያዙት መሬት ላይ ድልድይ ሰርተው ጠቅላይ ሚኒስትር አብድል ሐምዶክናም ጄኔራል ቡርሃን አስመርቀዋል። በምርቃት ስነ ስርዓቱ ላይም የወታደራዊ አዛዡ ጄኔራል ቡርሃን በኃይል የተያዘ መሬታችንን ከ27 ዓመት በኋላ በደማችን አስመልሰናል። ይህንን መሬት ለመመለስ 68 ወታደሮችን አጥተናል። ከ20 በላይ ሲቪል ሱዳናውያን ገብረናል። አሁን መሬታችን 92% መልሰናል ያሉ ሲሆን የቀሩንን መሬቶችም በድርድር ወይንም በሌላ አማራጮች እንመልሳለን። ግዛታችንን የማስከበር ግዴታ አለብን። ግዴታችንን ለመወጣት ለሱዳን ሕዝብ ቃል ገብተናል። ቃላችንም ለመፈጸም ወደኋላ አንልም ሲሉም ተደምጠዋል። በነገራችን ላይ ጄኔራሉ ይህንን ንግግር ሲናገርም ጠቅላይ ሚኒስትር አብደላ ሐምዶክ አጠገቡ ነበርም። የጠቅላይ ሚኒስትር አብደላ ሐምዶክ ጽሕፈት ቤት ለብቻው ባወጣው መግለጫም ሱዳን አንድነቷ የተጠበቀ ኢትዮጵያ ማየት ትፈልጋለች፣ ለዚህም እዛው አዲስ አበባ ገብተን ከህወሓት ጋር ለማሸማገል ቁርጠኞች ነን ማለታቸውም ይታወሳል። የተመድ ቅርንጫፍ ድርጅቶች በኢትዮጵያ ጦርነት ወገንተኝነት የፖለቲካ አጀንዳም ያራምዳሉ እየተባለ የሚነገረው ነገር እጅጉን እንዳሳሰበው ተመድ ዛሬ ባወጣው መግለጫ አስታውቋል። ውንጀላው በኢትዮጵያ መገናኛ ብዙኃንና በማህበራዊ ትስስር ገጾች በስፋት ሲሰራጭ እንደከረመም የገለጠው መግለጫው ድርጅቱ ከሚመራባቸው መርሆች መካከል ገለልተኛነት አንዱ መሆኑም ጠቅሷል። አጣዬ ከተማ የጸጥታ ስጋት እንዳለባት ተነገረም። በአማራ ክልል ሰሜን ሸዋ ዞን የምትገኘው አጣዬ ከተማ አሁንም የጸጥታ ስጋት እንዳለባት የከተማዋ ከንቲባ አቶ አገኘው መክቴ ለኢትዮ ኤፍኤም ተናግረዋል።
በ2013 ዓ.ም ሚያዝያ ወር መጀመሪያ ላይ ተባብሶ የተነሳው የኦነግ ሸኔ ጥቃት ከ250 ሺህ በላይ የአጣዬና አካባቢዋ ነዋሪዎችን ከቤት ንብረታቸው አፈናቅሎ እንደነበር አይዘነጋም። የአካባቢው ነዋሪዎችም አሁንም ቁስላቸው ሳይደርቅ አንዳንድ ትንኮሳዎችን እየታዩ ነው ሲሉም ከንቲባዋ ለጣቢያችን ተናግረዋል። የተለያዩ ትንኮሳዎች እንደሚስተዋሉ የነገሩን አቶ አገኘው የባለፈው አይነት ውድመት እንዳይፈጠር በራሳችን ማድረግ ያለብንን እያደረግን ነው ሲሉም ገልጿል። አልፎ አልፎም ተኩሶች በማሰማትና የብሔር ጉዳይ በማንሳት ህብረተሰቡን ለማሸበር መሞከርና መተናኮስ ይዘዋል ብለዋል። ከአጣዬ ከተማ ተፈናቅሎ የነበረው የአካባቢው ነዋሪ አብዛኛው የተመለሰ ሲሆን ንብረቱን በማጣቱ ግን አሁንም በድህነት ውስጥ እንዳለ ነው የሰማነው። ሱቆችና መሰል የንግድ እንቅስቃሴዎች ባለመኖራቸውም ነዋሪው እርዳታ ለመጠበቅ መገደዱ ተገልጿል። የጸጥታው ስጋት በተመለከተም ከተማ አስተዳደሩ የሚችለውን እያደረገ ነው ያሉት ከንቲባውም መንግስትም ትኩረት ሊሰጠው ይገባልም ብለዋል። አሸባሪው የህወሓት ቡድን የሃይማኖት ተቋማትን ኢላማ በማድረግ የሚያካሄደውን ጥቃት የደቡብ ወሎ ሃይማኖት መሪዎች አውግዘዋል። የሃይማኖት መሪዎቹም የጥፋት ቡድኑን አካሄድ ለመመከት በሚያስችሉ ሁኔታዎች ላይ ተወያይተዋል። አሸባሪው ቡድን ሰርጎ በገባባቸው አካባቢዎች ከሃይማኖትናም ሰብአዊነት የሚቃረኑ የሽብር ተግባራትን መፈጸሙ የተነሳ ሲሆን የሃይማኖት ተቋማትን ኢላማ በማድረግ የሚያከናውነው ጥቃትም የሃይማኖት መሪዎች አውግዘዋል። አሸባሪው ትህነግ በሀገርናም በህልውና ላይ ያጋረጠውን አደጋ ለመመከት ያለ ሃይማኖትናም ያለ ብሔር ልዩነት ሁሉም ሊነሳ ይገባልም ተብሏል። ጠቅላይ ሚኒስትር አብይ አህመድ በወታደራዊ ማሰልጠኛዎች ዝግጅቶቻቸውን ላቀረቡ የኪነ ጥበብ ባለሙያዎች ምስጋና አቀርበዋል። ኢትዮጵያን ለማዳን እዘምታለሁ መቼም የትም በምንም በሚል መሪ ቃል የብሔራዊ ቲያትር፣ የኦሮሞ የባህል ማዕከልና የአዲስ አበባ ቲያትር ቤቶች የኪነ ጥበብ ባለሙያዎች በወታደራዊ ማሰልጠኛዎች ተገኝተው ዝግጅቶቻቸውን አቅርበዋል። ክቡራን ተመልካቾች፣ የዕለቱ አጫጭር ዜናዎችን አበቃን። በሌላ መረጃ እስክንገናኝ ቸር ያቆየን።